እንግዲህ በድጋሚ ተገናኝተናል። እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በድጋሚ እንግዲህ በዓሉን በዚህ ሁኔታ ሞቅ ደመቅ አድርገናል። በሀገር ውስጥም በውጭም ያላችሁ የውድ የሆሳዕና ቲዩብ ተከታታዮቻችን እንግዲህ ፕሮግራማችን እንደዚህ መልኩ በዓልን ዛሬ እያሳለፍን ነው። እናንተም ባያላችሁበት እንግዲህ ስትመለከቱት like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ በዓላችንን ዛሬ እንዴት አያችሁት?
እጅግ ደስ ይል ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደትን በዓል እያከበርን ነው። የተወደዳችሁ የሆሳዕና ቲዩብ ተከታታዮች ቤተሰቦቻችን፣ ጓደኞቻችን እንግዲህ ደስ በሚል ሁኔታ እኛ እያከበርን ነው። ከዚህ በበለጠ ደግሞ የዛሬ ዓመት በሰላም ያደርሰን በ2015 ወይም በ2023 ማለት ነው። አገራችን ሰላም ሁና ወደ ነበረችበት መልካም ገጽታ ተቀይራ በፍቅር ደስ በሚል ሁኔታ የጌታችንና የመድኃኒታችን የልደት በዓል እንድናከብር ከዚህ በበለጠ እንግዲህ ተስፋ አለን። ሀገራችን ወደ ቀድሞ ሰላሟ ትመለሳለች። እንግዲህ በዚህ ሰዓት በያለንበት ሁላችንም በጦርነቱ ምክንያት እና በተለያየ ችግር ምክንያት የተፈናቀሉ ወገኖቻችንን እያሰብን በተለይም ደግሞ በዚህ ሰዓት ዲያስፖራዎች፣ የተወደዳችሁ ዲያስፖራዎች እኔን ጨምሮ ከየሀገራችን በየቦታው እየጎበኛችሁ እየዞራችሁ እየተንቀሳቀሳችሁ ለማለት ፈልጌ ነው። የተቸገሩ ወገኖቻችንን በመርዳት ላይ ያላችሁ በእውነት ክብር ምስጋና ይገባችኋል። በጣም ነው የምናመሰግነው። ሀገራችን ወገናችን ብላችሁ በመምጣታችሁ እንግዲህ እንኳን ለሀገራችሁ አበቃችሁ።
ሰላም አበቃችሁ እንላለን። አዎ፣ በጣም
እናመሰግናለን። እንግዲህ ሮሚ ሰፋ ያለ ስለ ዲያስፖራ ማብራሪያ ያላት
ሮሚ እንዴት ነው? ሰፋ ያለ እስኪ ማብራሪያሽን ማክለሽ በዛውም ሰዓታችን እየተገባደደ ስለሆነ ምርቃትሽንም ለሚቀጥለው ዓመት እንዲያደርሰን እስኪ አከል አድርጊበት።
በእውነት በጣም ነው ደስ ደስ ያለኝ። ሁላችንም እግዚአብሔር ከዚህ በላይ አድርጎልን ሀገራችን ያው ወገኖቻችን ከውጭ ሀገር የመጡ ዲያስፖራዎቻችን ከዚህ በላይ ሀገራችንን እናደርጋላት ከወደመው በላይ ማድረግ አለብን ብለው ቆርጠው ስለተነሱ እግዚአብሔር ይርዳቸው።
አሜን።
ሁሉም በየቦታው የተበታተነ የበለጠ ሕይወት እንዲሰጠው እግዚአብሔርን አብዝተን እንለምነዋለን። ደግሞ ስለምናምነው የእሱ ፍጹም አማኝ ስለሆነ ያደርግልናል። አንዳንዴ አንድ ነገር ለበጎ ነው ይባላል። ይሄ የጦርነት ጦርነትን ለበጎ ነው ባንልም ጦርነትን ለበጎ ነው የመጣው ማለት ባንልም ባንችልም፣ ለምን የሰው ሕይወት ስለሚያልፍ፣ ግን ወጣም ወረደም ሆነና ለበጎ ነው ብለን ልናየውም አስገድዶናል።
እውነት ነው።
ባንወድም ሳንወድ በግድ ለበጎ ነው የመጣው ብለን ልንል ተገደናል እና እግዚአብሔር የበለጠውን ያደርግልን።
አሜን።
ከወደመው በላይ የሚያስደስት ነገር ያምጣልን።
አሜን።
እናንተም የሀገራችን ዲያስፖራዎች በእውነት አስባችሁ ከልባችሁ ተጨንቃችሁ አዝናችሁ ተቆጭታችሁ መታችሁ ለማድረግ ያሰባችሁትን ካሰባችሁ በላይ ያደርግላችሁ።
አሜን።
የሁላችንም ሀገር ናትና ኢትዮጵያ ሁላችንም ከበፊቱ በላይ ሆና አይተናት ለመደሰት እንዲያበቃን ፍጹም ምኞቴ ነው።
አሜን።
አሜን።
እናከብራችኋለን፣ እንወዳችኋለን። የኢትዮጵያ ሕዝብ ሆይ ደስ የሚለንን ቀን እንዲያመጣልን አብዝተን እንጸልይ።
አሜን።
ሌላ ምንም የምጨምርበት ነገር የለም።
አሜን። እንግዲህ
ለሮሜ አንድ ጥያቄ አለኝ። እንግዲህ ይዛ የመጣችው ዶላር ቢያልቅም ቆይታለች ከመጣች እንግዲህ አንዷ ዲያስፖራችን ናት። ሮሜ ግን ውጭ ሀገር ስንት ዓመት ቆየሽ?
ለ12 ዓመት ሩብ ጉዳይ።
በእውነት ገርም ነው።
ሁሌ የምምላት ናት ሩብ ጉዳይ።
በጣም ከባድ ነው።
12 ዓመት ሊሞላኝ ትንሽ ሲቀረኝ ነው የመጣሁት።
እውነት ነው። እንግዲህ ውድ የሆሳዕና ቲዩብ ተከታታዮች እኔ ከሀገሬ እኔና ዋሊያ እንግዲህ ከኢትዮጵያ እንወጣ ብለናል። እኔ ከሀገሬ መውጣት በጣም ነው የምፈራው። ማለት ሁሉም ሰው ወዶ አይወጣም። በእርግጥም ከሀገሩ ይሄ አምናለሁ። ያው ግድ ነው የሚያሰድደው እና ይሄን አምንበታለሁ። እና እኔ ያው ከሀገሬ መውጣት በጣም ነው የምፈራው። ለሀገሬ ሁሌም እዚህ ሆኜ ዲያስፖራ መውጣት ነው የሚሻለው።
እና ፕሮግራማችን ይህንን ይመስላል።
ግን በአንድ ጊዜ በጣም የሚገርምሽ ነገር የሀገር ፍቅር የሚጨምረው
ከሀገር ስትወጪ ነው። እውነት ነው። እሱማ ምን ይባላል መሰለሽ?
ቀን ከሌሊት
አያዛችሁ እንዴ?
እውነት ነው።
ቀን ከሌሊት ከእግዚአብሔር ጋር ስለ ራስሽና ስለ ሀገርሽ የምታስቢው
እሱም ብቻ ሳይሆን ምን ይባላል መሰለሽ? ወይ ሰው ካልሞተ ወይ ካልራቀ አይመሰገንም ይባላል አይደል? ከዚህ stage ነው ሃይማኖትሽ የሚታይሽ፣ ሀገርሽ የምትታይ፣ ጥቅሙ የሚታይሽ። አሁንማ ስላየሽው አይገባሽም። እና እኔ ግን ያው ሀገሬን ጥቅም ታውቂኛለሽ ሮሚዬ፣ የሀገር ፍቅር ላይ አልደራደርም እና አዎ በጣም ነው ሀገሬን የምወዳት።
ትደራደር።
ከነ ግሳንግሷ ሀገሬን እወዳታለሁ። ማለት እናት ቆማጣ ናት ተብላ አይጠላም። ምንም ስለሌላት አትጣልም።
ድህነቷንም ሲያወራ እስከነ ድህነቷ ምንም ብትሆን እወዳታለሁ።
እውነት ነው። አዎ እና
ይሄ ሁላችንም ውስጥ እንዲኖር የሚገባ ነገር
እውነት ነው፣ እውነት ነው። እና የእኛም ተከታታዮች ሀገራቸውን በጣም ነው እንግዲህ የሚወዱት፣ ቢወዱ ነው እኛን የሚያዩን የሚከታተሉን። ስለምታዩን ስለምትከታተሉ ፕሮግራማችንን like፣ share፣ subscribe ስለምታደርጉ በጣም እናመሰግናለን። እንግዲህ ውድ የሆሳዕና ቲዩብ ተከታታዮቻችን ለገና በዓል በዚህ መልኩ ለእናንተ ያስደስታችኋል፣ ያዝናናችኋል የምንለውን ነገር ይዘን መጥተናል። ለሚቀጥለው ደግሞ ጥምቀት ነው። ከዚህ ቀጥሎ ያለው የጌታችን ጥምቀት። እንግዲህ የጥምቀቱ ደግሞ በደንብ አድርገን ደግሞ እንመጣለን በአዲስ መልክ ብለን ወይ ከዚህ በላይ አጫጭር ጭውውቶች፣ ጥያቄና መልሶች ምናምን ይኖሩናል። እንግዲህ ለጥምቀት ያንን ደግሞ እናንተ ስታበረታቱን እኛም እንበረታለን፣ ይዘን እንቀርባለን ብለን እናምናለን። እናንተም like፣ share፣ subscribe እያደረጋችሁ አበረታቱን፣ እኛም እንበረታታለን። እንግዲህ በድጋሚ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እንግዲህ ዛሬ ባልደረቦቼ ርብቃና ሮሚ እኔም ስንታየው ባለውበት ፕሮግራሙን ካሜራማናችንን ማለት ፋ አድርገን እንግዲህ በዚህ መልኩ ጀምረን እግዚአብሔር ይመስገን ለመፈጸም በቅተናል። እናንተም በያላችሁበት መልካም በዓል ይሆንላችሁ። በጥምቀት እስክንገናኝ ድረስ እኛ እንወዳችኋለን። እባካችሁ ሁሌም እንደምለው ትልቅ ኢትዮጵያ ስላለችን ለትንሿ ሰፈር አንጣላ፣ እንፋቀር፣ እንዋደድ። ፍቅር በኢትዮጵያ ላይ ታላቅ ሆኖ ይንገስ እላለሁ። አመሰግናለሁ። በሰላም ቆዩ።
አዎ እንግዲህ በዓሉ የደስታ የሰላም የመተሳሰብ ይሁንልን። እናመሰግናለን። በነገራችን ላይ subscribe ኣችንም ሁሉ ነገርም በቃ full ነው፣ full ነው፣ ጥሩ ነው፣ ጥሩ እየሄደ ነው። ሆሳዕና ቲዩብ እናመሰግናለን። Subscribe ያደረጋችሁን ወገኖቻችን በጣም ነው የምናመሰግነው። በጣም ጥሩ ሁኔታ ላይ ነው ያለው ዩቲዩብ ቻናላችን። በጣም ደስ ብሎናል እና ብዙ ፕሮግራሞች አሉን ወደፊት። ባለፈው በነገራችን ላይ ላመሰግናችሁ የምፈልገው ሰዓዳ የምትባል ለቅቄ ነበረ፣ የተቸገረች ትንሽ ችግር የነበረባት እና ስማችን አይጠቀስ እያላችሁ በአካውንቷ ብዙ ብር አስገብታችሁላታል። እንግዲህ ስማችሁን ማወቅ አልቻለም። የቤት ኪራይዋንም ከፍላለች፣ ከችግሯ ተላቃለች። አሁን የተወሰነ ቤት ምናምን ነው የሚቀራት። ሰዓዳ አሁን ጥሩ ሁኔታ ላይ ነው ያለችው። ይልማንም አይዞህ እያላችሁት ነው። በእርግጥ ወደ ኪሱ የገባ ነገር የለም፣ መታወቂያ የለውም። የባንክ account ሊከፍት አልቻለም። ግን አቶ ሰለሞን የሚባል ከአሜሪካ ትንሽ እሱን ለመርዳት ሞክረሃል። በጣም ነው የምናመሰግነው። ሌላ አንድ ትዕግስት የምትባል ደግሞ አንድ ተደፍራ ልጅ የወለደች ልጅ አለች። እንዲሁ የእሷንም account ለቅቄያለሁ። ደጋግ ኢትዮጵያውያኖች እንግዲህ ሾላ ገበያ አካባቢ ነው የምታድረው፣ ሜዳ ላይ ነው የምታድረው ከነ ልጇ። እሷንም እንግዲህ ብትደግፏት ደስ ይለኛል እና በጣም ነው የማመሰግነው። የተጠፋፉ ቤተሰቦችም እየተገናኙልኝ ነው። ስለ ሁሉም ነገር በሆሳዕና ቲዩብ ስም አመሰግናችኋለሁ። መልካም በዓል ሁላችሁም። ብዙ ትጠብቃላችሁ ከሆሳዕና ቲዩብ፣ ቀስ እያለ ብዬ ነው ብለን ነው።
እኛም እንሰራለን።
እነኚህ የታመቀ እንግዲህ እነኚህ ልጆች ከአዲስ አበባ ዩኒቨርሲቲ በምንድን ነው የተመረቅሽው? ተናገሪ።
በ theatrical art።
አዎ ሁለቱም እንግዲህ በዚህ ሁኔታ ነው የተመረቁት። እኔም የራሴ ሙያ አለኝ።
ዲፕሎማ አላት። በ theatrical art ዲፕሎማ አላት።
አዎ እኔ እንኳን ወደ accountant ኡ ያው ወደ accounting ኡ ነው፣ እኔ ትንሽ accounting ነው የተመረኩት። በጋዜጠኝነትም እንዲሁ የሙያው ባለቤት ነኝ። እንደገና በ acting አዎ ከእናንተ ጋር ተምሬያለሁ።
ተመልሻል።
እንደገና ደግሞ በ acting ኡም በትወናውም እየተሳተፍኩ ነው። የብዙ ሙያ ባለቤት ነኝ እና እንግዲህ ብዙ ስራዎችን እሰራለሁ።
እግዚአብሔር ይርዳሽ።
እግዚአብሔር የተመሰገነ ይሁን።
መልካም በዓል፣ መልካም ገና፣ እናመሰግናለን።
መልካም ቆይታ። ቻው።
እንወዳችኋለን። Like።